ጤና ይስጥልን ውድ የመልካም ሚዲያ ቤተሰቦች፣ አሁን የደረሰንን ሰበር የድል ዜና ወደ እናንተ እናደርሳለን። የሀገር መከላከያ ሰራዊት በማይካድራ ጭፍጨፋ ላይ ተሳትፎ አድርገዋል ያላቸውን ኃይሎች መደምሰሱን ገለጸ። መከላከያው ደመሰስኩኝ ያለው ከሱዳን በመነሳት በማይካድራ አድርጎ ወደ ሀገር ውስጥ ሊገባ የነበረ 320 የህወሓት ኃይልን ነው። በዛሬው ዕለት መግለጫ የሰጡት የሀገር መከላከያ ህብረት ዘመቻ ዋና መምሪያ ኃላፊ ተወካይ ብርጋዴር ጀነራል ተስፋዬ አያሌው ቡድኑ በማይካድራ ጭፍጨፋ አድርጎ ወደ ሱዳን በመሸሽ ተደራጅቶ የተለያዩ የመገናኛ መሳሪያዎችና መድኃኒቶችን በመያዝ ወደ ሀገር ውስጥ ሊገባ ሙከራ ስለማድረጉና ሰራዊቱ በወሰደው እርምጃ መደምሰሱን ገልጸዋል። ሀገራዊ ኃላፊነት ተሰጥቷቸው በአሜሪካ ይገኙ የነበሩና ሀገርን በመክዳት ሱዳን ካርቱም ከሚገኙ የህወሓት አመራሮች ጋር ወደ ሀገር ውስጥ የመገናኛ መሳሪያዎችና መድኃኒቶችን ለማስገባት ሲንቀሳቀሱ ነበሩ ብለዋል። በሱዳን መንገድ ላይ በውሃ ጥም የተንጠባጠቡ የህወሓት አባላቶችና እጃቸውን ለመስጠት ፈቃደኛ ያልሆኑት ሙሉ በሙሉ ሰራዊቱ እርምጃ ወስዶ ደምስሷቸዋል ሲሉ ተደምጠዋል። ከዚህ በተጨማሪ ብዛት ያላቸው የሬዲዮ መገናኛ፣ ሳተላይት ስልኮችና መድኃኒት በቁጥጥር ስር መዋሉን ኃላፊው ስለ መግለጻቸው ከሀገር መከላከያ ሰራዊት የተሰጠው መረጃ ያሳያል። ውድ የመልካም ሚዲያ ቤተሰቦች፣ በጉዳዩ ላይ የተሰጠውን ሙሉ መግለጫ የሚያሳይ ቪዲዮ እነሆ ተመልከቱት።
እሺ፣ እንደምን ዋላችሁ። ቀደም ሲል በትግራይ በነበረው ኦፕሬሽን እየተቀጠቀጠ ያለው የጁንታ ኃይል ሁመራን በምናጠቃበትና በምንይዝበት ወቅት የማይካድራን ህብረተሰብ ጨፍጭፎ ወደ ሱዳን ያመለጠ ኃይል እንደነበር እናስታውሳለን። ይሄ ኃይል በሶስት group ተደራጅቶ ወይም ደግሞ አቀነባባሪነት ወደ ሀገር ውስጥ ለመግባት ለወራታት ከፍተኛ ዝግጅት ሲያደርግ እንደነበር መከላከያ መረጃው ነበረው። ይሄ ቡድንም አንዱ አሜሪካን ቀደም ብለው የመከላከያ ሰራዊት አባል በነበሩ ሀገርን ወክለው በሄዱ ከሃዲዎች የሚመራ አሜሪካን ያለውን የጁንታ ደጋፊ የሚያስተባብር፣ ሌላው ካርቱም ተቀምጦ እዛ ያለውንም እያስተባበረ ይህን ኃይል የሚያደራጅ የሚያሰለጥን የነበረ፣ ከሀገር ውስጥ ካለው የተበታተነ ሽፍታ ቡድን ጋር በማበር ይህን ኃይል ወደ ሀገር ውስጥ ለማስገባት ሙከራ በተደጋጋሚ ሙከራዎች እና እቅዶች እንደነበሩት እናውቃለን። በዚህ መሰረት ቅድሚያ ከ2 ወር በፊት በሀገር ውስጥ ያሉ ተበታትነው ተደብቀው ያሉ የጁንታ አመራሮችን በሱዳን ለማስወጣት ይህን ኃይል ማስገባት ስለነበረበት ይህን እቅድ ይዞ ነው የተነሳው። ይሄ በጀግናው ሰራዊታችን ቀንና ማታ ያለ እረፍት በሚያደርገው አሰሳና ደፈጣ ማስወጣት አልቻለም። ወደ ነበረበት ወደ ዋሻው ወይም ወደሚደበቅበት ቦታ ነው የተመለሰው አመራሩ። ሆኖም ግን የመጨረሻ ሙከራ እናድርግ ብለው ከሱዳን ተነስተው ወደ አምዳይት የሚባል አቅጣጫ ሁመራን መነሻ አድርጎ ወደ ሀገር ውስጥ ሊገባ የነበረ ኃይል ሙሉ በሙሉ ተደምስሷል። ይሄ ኃይል 320 አካባቢ ይገመታል። ከፊሉ በውሃ ጥም እዛው መንገድ ላይ ተንጠባጥቦ ነው ያለቀው። ከፊሉ የሚያዘው ተይዟል። እጅ የሰጠው እጅ አልሰጥም ያለው ደግሞ ሰራዊታችን ባደረገው ስምሪትና አሰሳ እንዲደመሰስ ተደርጓል። በዚህ ወቅት በርካታ ንብረቶች አሉኝ ከሚላቸው የኢትዮጵያ ጠላቶች የሰበሰባቸው ወደ ሀገር ውስጥ ሊያስገባ የነበረው በርካታ ትጥቆች፣ የሳተላይት ስልኮች፣ የግንኙነት ሬዲዮኖች እና መድኃኒት ለአገር ውስጥ ላለው አመራር መድኃኒት ይዘው ነው የመጡት። ይሄ ሙሉ በሙሉ በሰራዊታችን ስር በቁጥጥር ስር ውሏል። ይሄ በእንዲህ እንዳለ ጁንታው ከጥቂት የሱዳን አመራሮች የሱዳን ጀነራል መኮንኖች ጋር በመተባበር የድብቅ ከኢትዮጵያ ጠላቶች ጋር በጋራ በመስራት የጋራ ስምምነት የሚመስል ወታደራዊ ሚስጥር ወደ ጁንታው የተላከ እሱም በቁጥጥር ስር ውሏል። ይሄ ከፍተኛ ድል ነው ለሰራዊታችንም ለሀገራችንም። በመሆኑም አሁንም ይህን ኃይል የሚደግፍ ከኋላ የቀረ የተደራጀ ሊመጣ ያሰበ ኃይል አለ። አሁንም ከመጣ እኛም እንደ ወትሮ እንጠብቀዋለን። የተቀረው ወደ ሀገር ውስጥ ሊገባ የሞከረው ኃይል በማንኛውም ጊዜ በሰራዊታችን ሌት ተቀን ብርታት አገር ውስጥ ያለውን መውጣት አይችልም። ከውጭ የሚገባውም እየገባ ያለውም የመደምሰስ ስራ ተጠናክሮ ይቀጥላል እና አመሰግናለሁ።
የተከበራችሁ የመልካም ሚዲያ ቤተሰቦች፣ ቆየት ብለን በሌላ መረጃ ወደ እናንተ እንመለሳለን። እስከዛው ድረስ ለቻናላችን አዲስ የሆናችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ሰላም ለሀገራችን፣ ሰላም ለምድራችን።